እንዴት አምሽታችኋል? አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደ ሰናፍ ወርቅ ነኝ። ሰላምና ጸጥታን ከማረጋገጥ ጎን ለጎን ኢኮኖሚን የሚያነቃቁ የልማትና ኢንቨስትመንት ተግባራትን ማከናወን ለነገ የማይባል ጉዳይ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩና ሌሎችም የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች በአዊ ብሔረሰብ አስተዳደር ዞን ጃዊ ወረዳ በባለ ሀብቶች እየለሙ የሚገኙ ሰፋፊ የእርሻ ኢንቨስትመንቶችን ጎብኝተዋል። ይሄ ነው ዋጋቸው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከሌሎች የፌዴራልና የክልሉ የስራ ኃላፊዎች ጋር በመሆን በአዊ ብሔረሰብ አስተዳደር ዞን ጃዊ ወረዳ በባለ ሀብቶች እየለሙ የሚገኙ ሰፋፊ እርሻ ኢንቨስትመንቶችን ጎብኝተዋል። በአንድ እጃችን ሰላማችንን እየጠበቅን በሌላ እጃችን ደግሞ የልማት ስራችንን አጠናክረን መቀጠል አለብን ሲሉም ርዕሰ መስተዳድሩ በጉብኝታቸው ወቅት ተናግረዋል።
በሰላምና ደህንነት ዙሪያ በተለይ በክልላችን ውስጥ ጥረት እየተደረገ ነው። ያ ጥረት ተጠናክሮ መቀጠል አለበት። ከዚህ በተመሳሳይ ደግሞ እኩል ትኩረት ሰጠን የምንሰራው የልማቱ ስራ ነው። ለዚህ የሚያግዝ ጎብኝን ያለነው በጃዊ በሚገኝ የኢንቨስተሮች ቦታ ነው። አሁን ቁመንበት ያለው የምናየው በጣም ሰፊ የአኩሪ አተር ምርት ለማምረት የተዘራ የአኩሪ አተር ሰብል ነው። አያያዙ ስናየው በጣም ጥሩ ነው፣ ተስፋ ሰጭ ነው። ስለዚህ ይህን ተንከባክቦ እና አካባቢ ሰላም ጠብቆ ከሄድን በሚቀጥለው ዓመት የሚፈለገውን ውጤት ማግኘት እንችላለን።
በጃዊ እየለማ የሚገኘው የአኩሪ አተር ምርት ዘይት ፋብሪካዎች ያለባቸውን የግብዓት ችግር ከማቃለል አኳያ ፋይዳው የጎላ ነውም ብለዋል።
በጣም ተስፋ ሰጭ ነው። ሌላውም አርሶ አደሩም የግብርና ኢንቨስተሩም ምርታማነቱን ለማሳደግ የሞት የሽረት ትግል ማድረግ አለበት። የኑሮ ውድነትን ችግር የምንፈታው ልማታችን አስፋፍተን የግብርና ምርታማነትን ከጨመርን ነው። ስለዚህ እንደነዚህ አይነት ነገሮች በየደረጃው ባለ አመራር ልዩ ትኩረት በመስጠት ድጋፍ መደረግ አለበት።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው በበኩላቸው በዚህ ዓመት አጠቃላይ በክልሉ 250 ሺህ ሄክታር ማሳ በአኩሪ አተር ምርት ለመሸፈን ታቅዶ እየተሰራ ነው ብለዋል። እስካሁንም ከ100 ሺህ ሄክታር በላይ ማሳ በዘር መሸፈኑን ገልጸዋል።
ለኢኮኖሚውም ቀጥተኛ አስተዋጽኦ የምናደርግበት ብቻ አይደለም፣ የውጭ ምንዛሬ የምናገኝበት ሰብልም ነው። ይሄ ልክ እንደ ስንዴው ገበያውን በፍጥነት የተቆጣጠረ ያለ የውጭ ምንዛሬ የሚያስገኝ የሰብል አይነት በርካታ ፋብሪካዎች አሉ። ከዘይት ምርት ጋር አሁን ያለው ከዋጋ አለመረጋጋት ጋር ያለው የምታውቁት ነው። ፋብሪካዎች ደግሞ የጥሬ ዕቃ አጣን የሚሉበት ነገር አለ። ሰው ያንንም ከፋብሪካ ባለቤቶች ጋር ማስተሳሰር ነው። ያን ምሳሌ የሚሆነው እዚህ የምታዩቸው አብዛኞቹ ትልቅ ባለሀብቶች ናቸው።
በአካባቢው አኩሪ አተር እያለሙ ከሚገኙት ባለሀብቶች አንዱ የሆኑት አቶ ካሳሁን ምስጋናው በ2800 ሄክታር ማሳ ላይ ካለሙት የአኩሪ አተር ሰብል ከ100,000 ኩንታል በላይ ምርት ለመሰብሰብ ማቀዳቸውን ተናግረዋል።
እዚህም 4000 ሄክታር ሰጡን። ከ4000 ሄክታር 2850 ሄክታር አካባቢ አስረከቡን መሬቱን ከሶስተኛ ወገን ነጻ አድርገው። በዚህ መሬት ላይ ሙሉ በሙሉ እየሰራን ያለ ነው፣ ሙሉ በሙሉ። ይህም ሆኖ ወደዚህ እርሻ አካባቢ ይዘነው የመጣነው resource 25%ቱን ብቻ ነው እየተጠቀምን ያለን ከትራክተርም ከሰው ኃይልም ከተለያየ አንጻር። እና በአግባቡ ያለሙ መሬቶችን መንግስት ቀድሞ እያዘጋጀ ቢሰጠን እኛ ምርታማነታችን የምናሳድግ ይሆናል።
በአማራ ክልል በዚህ ዓመት በአኩሪ አተር ሰብል ለማልማት የታቀደው ማሳ ከባለፈው ዓመት የ160 ሺህ ሄክታር ብልጫ ያለው መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
በተጠናቀቀው የ2014 በጀት ዓመት ከወጪ ንግድ 4.1 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። ከገቢው የግብርና ምርቶች 72% ድርሻ ይዘዋል። ቅድስት ማሞ።
በተጠናቀቀው የ2014 በጀት ዓመት ከወጪ ንግድ የተገኘው 4.1 ቢሊዮን ዶላር ከቀዳሚው ዓመት ጋር ሲነጻጸር የ13.8% እድገት የታየበት ነው። በንግድና ቀጠናዊ ትስስር ሚኒስቴር የንግድ ትስስርና የወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ አቶ ካሳሁን ጎፌ ገቢው ሰፊ ምርት በጥራት በመላኩ የተገኘ መሆኑን ገልጸዋል።
ይህ ውጤት አሁን ባለው ሀገራዊ ፈተና ውስጥ የተመዘገበ ከመሆኑ ጋር ተያይዞ በተለይ ኢትዮጵያ መዋቅራዊ ችግሮቿን ፈታ ለኤክስፖርት ምርት የተመቸች፣ ለኤክስፖርት ንግድ የተመቸች ሀገር ለማድረግ መንግስት በወሰደው ቁርጠኛ እርምጃዎች የተገኙ ውጤቶች የትየለሌ ናቸው። የወጪ ንግድ በተለይ የ good export የምንለው ማደጉ የዶላር ግኝት ብቻ አይደለም ጉዳዩ፣ የውጭ የሀገራት የመበደር አቅምንም ጭምር ከፍ ያደርገዋል። ይሄ trend እንደ ማሳያ ተደርጎ ሀገራት፣ አበዳሪና ለጋሽ ሀገራት፣ እርዳታ የሚሰጡ ሀገራት አንድ ሀገር በወጪ ንግድ ግኝቱ እያደገ የመጣ ሀገር ከሆነ ተስፋ ያለው ሀገር፣ ዕዳ መመለስ የሚችል ሀገር መሆኑን ማሳያ ነው።
ከገቢው 72% የግብርና ምርት፣ 12% የኢንዱስትሪ፣ ከማዕድን 14% ድርሻ መሆኑን የተናገሩት አቶ ካሳሁን የኢንዱስትሪ ምርቱን በተያዘው ዓመት ለማሳደግ የተጠናከረ ስራ ይሰራል ብለዋል።
ብዙ ጥረቶች ኢትዮጵያ ለ industrialization ዋጋ ከፍላለች። Industrialize ለማድረግ ኢንዱስትሪ ፓርኮች በየቦታው ተቋቁመዋል። Manufacturing sector ኡን ለመደገፍ በተለየ መልኩ ርብርቦች ተደርገዋል። ስለዚህ ቀጣይ ዓመት ርብርባችን አንዱ ኢንዱስትሪው የተጠጋ መሄድ መቻል አለበት። ግብርና ላይ ብቻ focus የሚያደርግ ኢኮኖሚ መሆን የለበትም። ኢኮኖሚያችን ከመካከለኛ ጊዜ አንጻር ግብርና ዜሮ የሚሆንበት ሳይሆን የግብርናው ድርሻ ያክል role ያለው ኢንዱስትሪ ሴክተር መምጣት አለበት ከሚል አንጻር የተገመገመ እንደሆነ ታሳቢ ቢደረግ ብዬ ነው።
በ2014 በጀት ዓመት የተለያዩ ተግዳሮቶች እንደነበሩ ገልጸው ችግሮቹን ለመፍታት በቀጣይ እንደሚሰራ ተናግረዋል።
እስካሁን ቅድም እንዳነሳሁት መዋቅራዊ ኢኮኖሚያዊ ሽግግር አለማምጣቱ አንዱ challenge ነው። በግብርና ላይ የተመሰረተ ኤክስፖርት ነው የምንመራው ማለት ነው። በቀጣይ አጭር ጊዜያት ውስጥም የምንሻገረው አይደለም። ይሄኛው አንዱ ተግዳሮት ነው። ሁለተኛ ኮንትሮባንድ ንግድ አሁንም ጭምር የኤክስፖርት ንግዱን ወይም የወጪ ንግዱን እየፈተነ ያለ ትልቅ ተግዳሮት መሆኑን ማንሳት ይቻላል። ምንም እንኳን ቅርብ ጊዜ ላይ ጅምር ጥረቶች የኮንትሮባንድ ንግድን ለመግታት የሚያስችል ግብረ ኃይል አደራጅተን በእያንዳንዱ ቦታዎች ከቁም እንስሳት፣ ከጫት አንጻር የሚስተዋሉ የህገወጥነት ተግባራትን ለማምከን ሰፋፊ እርምጃዎች በመውሰድ ላይ ይገኛሉ። ከፌዴራል ፖሊስ፣ ከጉምሩክ ኮሚሽን፣ ንግድና ቀጠናዊ ትስስር ሚኒስቴር በጋራ ሆኖ በእያንዳንዱ የወጪ ንግድ መውጫ ማዕከላት ተብሎ በተለዩት በጋላፊ፣ በጅጅጋ፣ በድሬዳዋ መውጫ፣ በሞያሌ ባሉት በሮች ሁሉ ቁጥጥር እየተደረገ ነው ያለው። በሌሎችም እንደዚሁ ይሄ ውጤት ቢኖርም still አፈጻጸማችንን ከሚፈትኑ ጉዳዮች መካከል ተደርጎ ሊወሰድ ይገባል።
ዘንድሮ የተገኘውን ገቢ መሰረት በማድረግ ብሔራዊ የወጪ ንግድ ቀን መዘጋጀቱንም ነው አቶ ካሳሁን የገለጹት። የባለልዩ ጣዕም የኢትዮጵያ ምርት ይግዙ በሚል የተዘጋጀው በዓል ከ25 ሚሊዮን ዶላር በላይ ገቢ ያስገኙ ላኪዎች እንደሚሸለሙበት ተገልጿል።
በኢትዮጵያ የህንድ ባለሀብቶች የሚያፈሱት የመዋለ ንዋይ መጠን 5 ቢሊዮን ዶላር መድረሱን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። 17ኛው የህንድ አፍሪካ የንግድ ትብብር ስብሰባ በኒው ዴልሂ ተካሂዷል። ሚኒስትሩ አቶ መላኩ አለበል የህንድ ባለሀብቶች በኢትዮጵያ በተለያዩ የኢንቨስትመንት አማራጮች በመሳተፍ ላይ እንደሚገኙ ገልጸዋል። በአሁኑ ወቅት 650 የህንድ ኩባንያዎች በኢትዮጵያ ኢንቨስት እያደረጉ ሲሆን ይህም በአጠቃላይ ኢትዮጵያ ከሚገኙ የውጭ ሀገራት ኢንቨስትመንት ሶስተኛ ደረጃ ላይ እንዲቀመጡ አድርጓቸዋል ብለዋል። ኩባንያዎቹም በአጠቃላይ ከ75 ሺህ በላይ ሰዎች የስራ ዕድል በመፍጠር ከውጭ ኩባንያዎች በሁለተኛ ደረጃ ላይ ተቀምጠዋል ነው ያሉት። በተጨማሪም መንግስት በግሉ ዘርፍ የሚመራ ጠንካራ ኢኮኖሚ ለመፍጠር እያደረገ የሚገኘውን ማሻሻያዎችም አብራርተዋል። የውጭ ቀጥታ ኢንቨስትመንትን ለመሳብና ኢትዮጵያ የቀጠናው የማኒፋክቸሪንግ ዘርፍ ማዕከል እንድትሆን የሚያስችሏትን የዘርፍ ማሻሻያዎችን እያከናወነች መሆኑንም ሚኒስትሩ ተናግሯል። በተጨማሪም ሚኒስትሩ ህንድ በአፍሪካ የተሰባጠረና ቅንጅት ያለው ኢኮኖሚ ለመፍጠር ያሳየችውን ቁርጠኝነት አድንቀዋል። ኢዜአ እንደዘገበው የህንድ አፍሪካ ትብብር ስብሰባ በየዓመቱ የሚካሄድ ሲሆን በህንድ የኢንዱስትሪዎች ኮንፌዴሬሽንና የህንዱ ኤግዚም ባንክ ጋር በመተባበር የሚዘጋጅ ነው። ለሰዓቱ የያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ምሽት ይሁንላችሁ።